የነዳጅ ዋጋ ጭማሪውን ለፖለቲካ ፍጆታ ለመጠቀም እየተነዛ ያለው አሉባልታ ተገቢ እንዳልሆነ ተገለጸ። በነዳጅ ዋጋ ላይ የተደረገውን ጭማሪ ለፖለቲካ ትርፍ ማግኛ ሲባል ከኢኮኖሚያዊ ግንዛቤ ውጪ እየተነዛ ያለው አሉባልታ ተገቢነት እንደሌለው የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። መንግስት በናፍጣ ላይ 75% እንዲሁም በቤንዚን የነዳጅ ምርት ላይ 67% ድጎማ በማድረግ ከፍተኛውን ወጪ የተሸከመ መሆኑን ሚኒስቴሩ ጠቁሟል። ኢትዮጵያ የአፍሪካ ወካይ እንድትሆን ጠንካራ የዲፕሎማሲ ስራ እንደሚጠበቅባት ተጠቆመ። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ ኢትዮጵያ እያደረገች ካለችው ጥረት ባሻገር በመድረኩ የአህጉሪቱ ድምፅ ወካይ እንድትሆን ጠንካራ የዲፕሎማሲ ስራ እንደሚጠበቅባት ምሁራን ገልጸዋል። ይህንን ጥረት ለማሳካት የኢትዮጵያ ዲፕሎማቶች ከፍተኛ የማሳመን ስራዎችን ማከናወን እንደሚጠበቅባቸውም የቀድሞ ዲፕሎማት ዶክተር ተሻለ ሰብሮና የኒው ሆራይዘን ፓን አፍሪካኒዝም ስራ አስኪያጅ ህይወት አዳነ ተናግረዋል። የአዲጋላ የኃይል ማከፋፈያ ጣቢያ የኢትዮጵያና ጅቡቲን ኢኮኖሚያዊ ትስስር እንደሚያጠናክር ተገለጸ። የአዲጋላ ባለ 230 ኪሎ ቮልት የኃይል ማከፋፈያ ጣቢያ ወደ ጅቡቲ ለተዘረጋው የውሃ መስመር አስተማማኝ ኤሌክትሪክ እያቀረበ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል።